ወጥበብ ዜማ ወጥበብ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእልፍ ዘመናት ውስጥ ስታልፍ ምዕመኖቿ እግዚአብሔርን በተለያዩ መንገድ ያመሰግኑ ነበር። ከነዚህ የምስጋና መንገዶች በዋነኝነት የሚጠቀሰው የዝማሬ ሥርዓቷ ነው። ቅዱስ ያሬድ ማህሌታይ ከመላእክት በሰማው የዜማ ሥርዓትና በደረሳቸው የዜማ ድርሰቶች አባቶቻችን እስካሁን ዘመን ድረስ እግዚአብሔርን፣ ቅድስት ድንግል ማርያምን፣ መላእክትን፣ ቅዱሳንን፣ ጻድቃን ሰማዕታትን ሲያመሰግኑ ሲያወድሱ አሉ። እኛም ልጆቻቸው ከእነርሱ በተማርነው ሥርዓት አባቶቻችንን መስለን ለምስጋና እንፋጠናለን። በአባቶችሽ ፈንታ ልጆች ተወለዱልሽ እንደሚል መጽሐፍ። መዝሙር ምስጋና ነው። መዝሙር ጸሎት ነው። መዝሙር ከእግዚአብሔር አምላካችን ጋር የምንነጋገርበት ቋንቋ ነው። በዚህ ቋንቋም ሁሉም ሰው ይግባባል። ሁሉም ከእግዚአብሔር ጋር ይነጋገራል። መዝሙር ራስን ማድመጫ፣ ራስን መውቀሻ መሳሪያ ነው። ለዛም ነው መዝሙር በፍጹም ተመስጦ ሊዘመር ይገባዋል የሚባለው። በቅድስት ቤተ ክርስቲያን ውስጥ የሆኑ የግል ዘማሪያንና የኅብረት ዘማሪያን እንዲሁም የሰንበት ትምህርት ቤት የኅብረት መዘምራን ላለፉት በርካታ ዓመታት በብዛት መጥተዋል። እነዚህም መዝሙራትን በመድረስ በተለያዩ መንገዶች ሕዝበ ምዕመን ጆሮ አድርሰዋል። በመዝሙራቸውም የቤተ ክርስቲያኗን ዶግማና ቀኖና፣ ትውፊት፣ ክብረ ቅዱሳንን፣ ነገረ ክርስቶስን፣ ነገረ ማርያምን፣ ሥርዓተ ቤተ ክርስቲያንን አስተምረዋል፣ አሳውቀዋል። ማኅበራችን ማኅበረ ቅዱሳን በኅብረት መዝሙራትን ከሚዘምሩ መካከል ግንባር ቀደሙ ነው። የአማርኛና የግዕዝ መዝሙራትን በማቀላቀል ለምዕመናን አድርሷል። በቁጥር 7 የመዝሙር አገልግሎቱ ላይ አንድ መዝሙር እናገኛለን። የቅድስት ቤተ ክርስቲያናችንን መሠረተ እምነት ተከትሎ የተዘመረ መዝሙር። በዚህ መዝሙር ዙሪያ ላይ የምናደርገው ቆይታ አለ። አብራችሁን ሁኑ።
እናምናለን እኛ ሁለት ልደታትን በሚለው መዝሙር ውስጥ እንደተባለው ሁለት ልደታትን እናምናለን ይላልና እነዚህ ሁለት ልደታት የተባሉት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልደታት ናቸው። እነዚህም ቀዳማዊ ልደትና ዳህራዊ ልደት በመባል ይታወቃሉ። እንግዲህ ቀዳማዊ ልደት የምንለው ከቅድመ ዓለም ከአብ ያለ እናት የተወለደው ነው። ያ እንግዲህ በሰፊው ወደ ሚስጥረ ሥላሴ ሁሉ የሚሰድ ነው። በሚስጥረ ሥላሴ ትምህርት አብ ወላዲ ወልድ ተወላዲ የምንለው ትምህርት ስላለ ቅድመ ዓለም ከአብ ያለ እናት መወለዱን የምንማርበት ቤተክርስቲያን ሚስጥር የምትገልጥበት ቀዳማዊ ልደት ይባላል። እንደገና ደግሞ ይሄው ራሱ ጌታችን ይሄው ቅድመ ዓለም ከአብ ያለ እናት የተወለደው ወልድ ብለን የምንጠራው የአብ አንድያ ልጁ ማለት ነው። ድህረ ዓለም ደግሞ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያለ አባት ቅድመ ዓለም ያለ እናት ከአብ ድህረ ዓለም ደግሞ ከእመቤታችን ያለ አባት መወለዱን ቤተክርስቲያን ያስተማረችበት ሚስጥረ ሥላሴም ሚስጥረ ሥጋዌም ሁለቱም በሰፊው የሚንጸባረቁበት ምስጢር ነው ማለት ነው።
መልካም ሀሳቡ ጥልቅ የሆነ የነገረ መለኮት ሀሳብን የሚያነሳ የመዝሙር ክፍል ነው። ሀሳቡ የሐዋርያት ነው፣ የነቢያት ነው፣ የሊቃውንት ነው። ሊቃውንትም ያው ትንቢት ሲናገሩ የአምላክን ሰው መሆን የሰውን አምላክ መሆን ክንድህን ላክልን እጅህን ላክልን እያሉ በትንቢታቸው ጌታን የተማጸኑበት ሁኔታ እናገኛለን።
እኛ የሚለው ሐዋርያትን፣ ነቢያትን፣ ሊቃውንትንና ምዕመናንን ያመለክታል። እናምናለን እኛ ሁለት ልደታትን እናምናለን ማለት ቅድመ ዓለም የአብ አካላዊ ቃል ከአብ አካል ዘእምአካል ባህሪ ዘእምባህሪ ተወልዷል። ይሄ ሚስጥረ ሥላሴ የምንለው ነው። ስለዚህ ዘመን ያልቀደመው፣ ዘመን ሳይቆጠር ጊዜ ሳይሰፈር የተከናወነ ልደት ነው። ሕሊና የማይደርስበት፣ ለአእምሮ ሩቅ፣ ለሕሊና ጥልቅና ረቂቅ የሆነ አካላዊ ቃልን ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳናል። ሁለተኛው ደግሞ ሁለተኛው ልደት የሚባለው ከእመቤታችን ከቅድስት ድንግል ማርያም ድኅረ ዘመን፣ ዘመን ከተቆጠረ፣ ጊዜ ከተሰፈረ፣ ተስፋ ከተሰጠ በኋላ አምላክ ለሰው ልጆች በገባው ቃል ኪዳን የተከናወነውን ልደት ነው። እንግዲህ ቅድመ ዓለም ከአብ ድኅረ ዓለም ደግሞ ከእመቤታችን የተወለደው ያው አንዱ የአብ አካላዊ ቃል ነው። ቅድመ ዓለም ከአብ የተወለደው ልደት ምክንያት የለውም። ምክንያቱ ይሄ ነው ብለን ልንተነትነው ልናብራራው አንችልም። ቅድመ ድኅረ ዓለም ከእመቤታችን የተወለደው ልደት ግን ምክንያት አለው። ባሪያው በአምሳሉ የፈጠረው የሰው ልጅ ዕፀ በለስን በልቶ ትእዛዙን ጥሶ ሕጉን አፍርሶ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ ከመላእክት ኅብረት ከእግዚአብሔር ልጅነት ተለይቶ መንጸፈ ደይን ወድቋል። በእግረ አጋንንት ተረግጧል። በዚህም ምክንያት ቸርነቱ ብዙ የሆነ አምላክ ከልጅ ልጅ ተወልጄ በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን ገብቶለታል ማለት ነው። ለሁለተኛው ልደት ምክንያቱ ይሄ ነው። የእግዚአብሔር ቸርነት ለሰው ልጆች ደግሞ የገባው ቃል ኪዳን የሰውን ልጅ ምን ያህል እንደወደደው ለማጠየቅና ለማስረዳት ሰው ሰው መሆን ሲያቅተው አምላክ ሰው ሆኗል። ያ ነው ሁለተኛ ልደት ብለን የምንጠራው ከእመቤታችን የተወለደው። በመጀመሪያ ተስፋው ሲሰጥ ከልጅ ልጅ ተወልጄ ነው የሚለው። ይህም እንተ ይእቲ ማርያም፣ የልጅ ልጅ የተባለችው እመቤታችን ቅድስት ድንግል ማርያም ናት። ይህን ቀደም ሲል ነቢያት እነ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ጀምሮ ስናነብ እንዲሁም በምዕራፍ 7 ቁጥር 14 ጀምሮ ስንመለከት ይነግሩናል። እነሆ ድንግል በድንግልና ትጸንሳለች፣ በሕይወቱም ድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ እያለ ለሰላሙም ፍጻሜ የለውም እያለ ገልጦታል። ይህ ማለት ሁለተኛው ልደቱ ምክንያት አለው። ለሰው ልጆች የሰጠው ቃል ኪዳን ከቸርነቱ የመነጨ ለሰው ልጆች ካለው ፍቅርም የሚነሳ ነው እና ሁለተኛ ቃል ከእመቤታችን ተወልዶ ሰው ለመሆኑ ምክንያቱ የተሰጠው ተስፋ ነው ማለት ነው። የመጀመሪያው ልደት ግን ከአብ የተወለደው ልደት ምክንያቱ ይሄ ነው ብለን ልናብራራው አንችልም። እንግዲህ የሥላሴን አንድነት ሶስትነት እናምናለን። ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ወይም ደግሞ ቃል ከአብ ተወልዷል። መንፈስ ቅዱስ ደግሞ ከአብ እንደሰረጸ እናምናለን። የዚህን ጥንትና ምክንያት ጥንቱን ልንደርስበት ምክንያቱን ደግሞ ልንናገረው አንችልም። ምክንያቱ ይሄ ነው የማንለውና ጥንት የሌለው መነሻ የሌለው ይህን ጊዜ ነበር፣ ይህን ጊዜ ተገኘ፣ ከዚህ እስከዚህ ነበር ብሎ ጊዜ የማይገደብበትና የማይወሰንበት በጠቅላላው በጊዜ ሳጥን ውስጥ የማይጠቀለል ነው ይሄ ሥላሴ አንድነት ሶስትነት። እና ቅድመ ዓለም ቀዳማዊ ልደት የምንለው አንደኛው ልደት ከአብ የተወለደው ልደት ነው። ሁለተኛው ልደት ደግሞ ሰውን ለማዳን ከእመቤታችን ከቅድስት ድንግል ማርያም በገባው ቃል ኪዳን መሰረት ለሰው ልጅ በሰጠው ተስፋ ለሰው ልጆች ያለውን ፍቅርና ክብር ለመግለጥ አምላክ ሰው ሆኗል።
እና እናምናለን እኛ ሁለት ልደታትን የሚለው ይሄንን ነው። ይሄ በሃይማኖተ አበውም ነአምን ክልኤተ ልደታተ እንዳሉ ማለት ነው። አባቶቻችን ሊቃውንቱ እነ ቅዱስ ሳዊሮስ ሁለት ልደታትን እኛስ እናምናለን ብለው እንዳስተማሩ እነዚህ ሁለት ልደታት የምንላቸው የጌታችን አምላካችን የኢየሱስ ክርስቶስ ቅድመ ስጋዌና በጊዜ ስጋዌ ማለት ቅድመ ስጋዌ ቅድመ ዓለም ቅድም እንዳልኩት ያለ እናት ከአብ ደግሞ ልክ በ5500 ዘመን ሲፈጸም ደግሞ እንግዲህ ዳህራዊ ልደት የምንለው 5500 ዘመን ሲፈጸም ማለታችን ነው። ከእመቤታችን ያለ አባት የተወለደውን ነው ሁለት ልደታት እናምናለን የሚለው መዝሙሩ ይዞ የተገኘው ይሄንን ነው።
ለሁለተኛ ልደቱ ምክንያቱ ለሰው ልጆች ያለው ፍቅር ነው። ለመወለዱ ደግሞ እናት ሆና እንዲገለጥ ምክንያት የሆነችው እመቤታችን ናት። ይህንን ስናነሳ የቤተክርስቲያናችን ሊቅ ቅዱስ ያሬድ እንደሚገልጠው አልቦቱ እም በሰማያት ወአብ በዲበ ምድር፣ በሰማይ እናት የለውም በምድር ደግሞ አባት የለውም ይላል። በሰማይ ማለት በቀዳማዊ ልደቱ ከአብ በተወለደው ልደት እናት የለውም፣ ያለ እናት ነው የተወለደው። እኛ በምናውቀው ልደት ያለ እናትና ያለ አባት ልደት ሊኖር አይችልም፣ በሰው ሰውኛ ማለት ነው። ለመወለድ የግድ ሁላችን ተወለድን ለማለት እናትና አባት መኖር አለባቸው። ከእናት ደም ከአባት ዘር ተከፍሎ የእነዚህ ውህደት እኛ እንድንወለድ ምክንያት ይሆናል ማለት ነው። አካላዊ ቃል ከአብ ሲወለድ ግን ይህ አላስፈለገውም፣ እናት አላስፈለገውም። ያለ እናት ከአባት ከአባት ብቻ ተወልዷል ማለት ነው። እሱም ልጅ ይባላል፣ ሁልጊዜ ልጅ ነው። አብ አባት ይባላል፣ ሁልጊዜ አባት ነው። አያት ሆኖ አያውቅም። ወልድም ሁልጊዜ ልጅ እየተባለ ይኖራል። ልጅ አባት የማይባል ልጅ ሁልጊዜ ልጅ ተብሎ የሚጠራ ማለት ነው። መንፈስ ቅዱስንም ሰራጺ ስንል እንዲሁ ሰራጺ እየተባለ በዚህ የአካል ግብር ሲጠራ የሚኖር ነው እና በዚያ ልደቱ ከአብ ያለ እናት ተወልዷል ማለት ነው። ድኅረ ዓለም ደግሞ ከእመቤታችን ያለ አባት ተወልዷል። ይሄ ሁለት ልደት ወይም ደግሞ ሁለት ልደታት መዝሙሩ ያነሳው ይህን ሀሳብ ነው። ሀሳቡ ቀደም ሲል ሊቃውንት አባቶቻችን ወይም ደግሞ ቅዱሳን ሐዋርያት ያስተማሩት ትምህርት ነው። ቅዱስ ሳዊሮስ ነአምን ክልኤተ ልደታተ፣ ሁለት ልደታትን እናምናለን ይላል በሃይማኖተ አበው። ከዚያ ነው የተወሰደው ይሄ ሀሳብ። ስለዚህ ሁለት ልደታትን እናምናለን የሚሉ ሊቃውንት አባቶቻችን መናፍቃንን ለመርታት፣ ለማሸነፍ፣ ድል ለማድረግ፣ ሃይማኖትን ለማጽናት፣ ለማጠንከርና ሃይማኖት በሰዎች ልቡና ቅድመ ዓለም አካላዊ ቃል ከአብ የተወለደው ልደትና ድኅረ ዓለም ከእመቤታችን የተወለደው ሁለተኛው ልደት ይሄ ሃይማኖት ነው። እንደ ምስጢረ ሥላሴ ቀዳማዊ ልደቱ ከአብ መወለዱ ነው። እንደ ምስጢረ ሥጋዌ ደግሞ ከእመቤታችን መወለዱ ነው። ይሄ ሀሳብ ምስጢረ ሥላሴና ምስጢረ ሥጋዌን የሚያገናኝ የምስጢረ ሥላሴና የምስጢረ ሥጋዌ መገናኛ የሆነ ሀሳብ ነው። ምስጢረ ሥላሴ ለምስጢረ ሥጋዌ መሰረት ነው። ምስጢረ ሥላሴን ሳናወሳ ምስጢረ ሥጋዌን መናገር አንችልም እና ከአብ የተወለደውን ቀዳማዊ ልደቱን የሚስጥረ ሥላሴን ሀሳብ ጥልቅ የሆነውን የነገረ መለኮት ሀሳብ ከነገረን በኋላ ሁለተኛ ከእመቤታችን የተወለደውን ልደት ደግሞ ነገረን ማለት ነው። ይሄ የመዝሙር ክፍል ሀሳቡ የተወሰደው ግን ከሃይማኖት አበው ከመጻሕፍተ ሊቃውንት ከቅዱሳን ሐዋርያት ትምህርት ነው ማለት ነው።
እንግዲህ ሐዋርያት አበው አባቶቻችን ሐዋርያት ከዛም በኋላ ደግሞ የተነሱ ሐዋርያውያን አበው የሚባሉት ሌሎቹም ሊቃውንት ሁሉ ያስተማሩት ይህንኑ ነው። አሁን ከላይ ያልነውን ሁለት ልደታት እንዳሉት አስተምረዋል። ሐዋርያት አበው እንዳስተማሩን ስለ ሰው ልጅ ድነት አምላክ ሰው መሆኑን ነው የሚለው ግጥሙ። ስለዚህ ከሶስቱ አካላት አንዱ አካል ወልድ ወደዚህ ዓለም መጥቶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን ቅድመ ዓለምም ቅድም በላይኛው ጥያቄ እንዳልነው ያለ አባት ያለ እናት ከአብ መወለዱን ድህረ ዓለምም ከእመቤታችን ያለ አባት መወለዱን አስተምረውናል።
አዎ እንግዲህ እኛ እናምናለን። ያው ነቢያትም ሐዋርያትም ሊቃውንትም እኛም ክርስቲያኖች የምንስማማበት ነው። እኛ እናምናለን መለኮት ከስጋ ተዋህዷል ብለን እናምናለን ነው። በሁለተኛ ልደቱ መለኮት ከስጋ ጋር ተዋህዷል። መለኮት ስንል በነገራችን ላይ መለኮት አካል ሊሆን ይችላል፣ ግዛት ሊሆን ይችላል። ብዙ አይነት ትርጉሞች አሉት። አሁን መለኮት ስንል አካላዊ ቃልን ነው እያወራን ያለ ነው። የአካለ ቃል ከስጋ ጋራ መዋሃዱን አንድ መሆኑን ነው እያወሳን እየነገረን ያለው ማለት ነው። በሁለተኛው ልደት አምላክ ሰው ሰው አምላክ በሚሆንበት የሰው ልጆችን ለማዳን በገባው ቃል ኪዳን መሰረት ጊዜው ሲደርስ 5500 ዘመን ሲፈጸም በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ተመዝግቦ እንደምናገኘው በስድስተኛው ወር መልአኩ ገብርኤል ወደ አንዲት ሀገር ናዝሬት ገሊላ ወደ ተባለች ለዮሴፍ እጮኛ ወደ ሆነች ወደ አንዲት ድንግል ተላከ። የዚያችም ድንግል ስሟ ማርያም ነው ይልና የምስራቹን ሲነግራት ሲያበስራት በምስጋና እንደጀመረ መልአኩ ወንጌላዊ መዝግቦልን እናገኘዋለን። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተሞላሽ ሆይ ደስ ይበልሽ፣ ደስታ ይገባሻል። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ እነሆ አንቺ ከሴቶች ተለይተሽ የተባረክሽ ነሽ ማለት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ ይላትና ወናሁ ትጸንሲ ወትወልዲ ወልደ፣ እነሆ ትጸንሻለሽ ትወልጃለሽ ይላታል።
ለምሳሌ በዮሐንስ ወንጌል ምዕራፍ 1 ላይ ስናይ ከብስራቱ ጀምሮ ቅዱስ ገብርኤል በሉቃስ ወንጌል በሰፊው ከቁጥር 26 ምዕራፍ 1 ቁጥር 26 ጀምረን ያለው ያው ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ እመቤታችን መምጣቱን ትወልጃለሽ፣ ትጸንሻለሽ፣ ትወልጃለሽ ብሎ እንዳበሰራት ስለ እሷም ክብር መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደውም ከሶስቱ ቅዱስ አንዱ ቅዱስ ነው፣ የልዑል እግዚአብሔር ልጅ ይባላል ብሎ ቀዳማዊ ልደቱንና ዳህራዊ ልደቱን አምጥቶ ሁለቱንም መስክሮ ለእመቤታችን አብስሯታልና ያንን ነው እንግዲህ ጌታ በወንጌል ተጽፎ የተገኘው። ጌታችን ኢየሱስ ክርስቶስ ደግሞ ያስተማራቸው ስለ አባቱ አስተምሯል። አባቱም ስለ ልጁ መስክሯል። ቀዳማዊ ልደቱን በተመለከተ እሱ ለምሳሌ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምረን ስናነብ በአባቴ ቤት ብዙ መኖሪያ አለ እያለ አባቱ እንደሆነ አብ አባቱ እንደሆነ መስክሯል። እንደገና ደግሞ ራሱ ደግሞ እግዚአብሔር አብ በዮርዳኖስም በደብረ ታቦርም ይህ የምወደው ልጄ ነው ብሎም ደግሞ መስክሯልና ይህንኑ ነው ሐዋርያት አበው ያስተማሩት። ወልደ እግዚአብሔር ኢየሱስ ክርስቶስ ቅድመ ዓለም ከአብ ያለ እናት መወለዱን ድህረ ዓለም ለአድህኖተ ዓለም እዚህ ጋር እንደተባለው ስለ ሰው ልጅ ድህነት አምላክ ሰው መሆኑን ሰው የሆነበትን ሚስጥር ሁሉ ለምን ሰው ሆነ አለ ሰውን ለማዳን በዚያ ውስጥ እንግዲህ እየሰፋ የሚሄድ ነው ማለት ነው።
ነቢያት የተናገሩት አምላክ ሰው ይሆናል፣ ይወርዳል፣ ይወለዳል፣ በሕቱም ድንግልና ተጸንሶ በሕቱም ድንግልና ይወለዳል ያለው የነ ኢሳይያስ ትንቢት ሲተረጎም እናየዋለን ማለት ነው። መልአኩ ትጸንሻለሽ፣ ትወልጃለሽ ይላታል። እመቤታችን ደግሞ እፎኑ ከመዝኑ እንጋ አማይታምሁ፣ እንዲህ አይነት ሰላምታ ለሰው ልጆች ይደረጋልን? ሆኖ ያውቃል? ለማን ተደርጎ ያውቃል? እንዴት እሱ ሆኖ ሴት ያለ ወንድ ትጸንሳለች? ምድርስ ያለ ዘር እንዴት ልታበቅል ትችላለች? እያለች መልአኩን ስትሞግተው እናያለን። የጥርጥርና የክርክር አይደለም ይሄ ሙግት፣ ነገሩን የማጥራት ነው። ምክንያቱም ከዚያ በፊት አገባለሁ የሚል ሐሳብ የላትም። ሳያገቡ ደግሞ ልጅ መጽነስና መውለድ አይቻልም። እመቤታችን ይህንን በደንብ ስትሞግተው እናያለን። ምክንያቱም የመጣውን ነገር ሁሉ ዝም ብሎ መቀበል ተገቢ አይደለም፣ ማጥራት ያስፈልጋል። የሰው ልጅ ሰሚ ጆሮ፣ አስተዋይ አእምሮ አለው። የመጣውን ሁሉ ዝም ብሎ እንደ ቱቦ አይቀበልም። ስለዚህ እመቤታችን ሰሚ ጆሮዋን አስተዋይ አእምሮዋን ተጠቅማ ከመላኩ የመጣውን ምስጋና የምስራቹን ስትመረምረው እንመለከታለን። ትጸንሻለች፣ ትወልጃለች ሲላትም እንዴት እንዴት ይሆናል? ሴት ያለ ወንድ እንዴት ትጸንሳለች? ምድርስ ያለ ዘር እንዴት ታበቅላለች? ብላ መላኩን ስትሞግተው እናያለን ማለት ነው። መላኩ ሐሳቡን ለማስረዳት ይህ ከአንቺ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው፣ የልዑል እግዚአብሔር ልጅ ይባላል። ማለት ቅድመ ዓለም ከአብ ያለ እናት የተወለደ የአብ የባህሪ ልጅ ነው አሁን ካንቺ የሚወለደው። ስለዚህ እንደ ሌሎች ሴቶች በወንድ ዘር ወይም ደግሞ በሩካቤ ብእሲ ወብእሲት ወንድና ሴት በሚያደርጉት ግንኙነት የሚሆን አይደለም። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጋርድሻል ማለት ከሶስቱ ግብራት ይከለክልሻል። ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና፣ ዘርአ ብእሲ ከወንድ ጋር መገናኘት እና ድንግልናን ማጣት ከነዚህ ይከለክልሻል። ስለዚህ ይህ የሚሆነው በግብረ መንፈስ ቅዱስ ነው። ግብረ መንፈስ ቅዱስ ማለት ቃል ሊናገረው ሕሊና ሊመረምረው የማይችል ከሰው ሕሊናና አእምሮ በላይ የሆነ ማለት ነው። ሊተረጎም የሚችል አይደለም። ስለዚህ የሰው ልጅ ሊናገረው ሊተረጉመው በማይችለው ድንቅ ምስጢር ከሶስቱ አካላት አንዱ አካል የአብ ቀዳማዊ ልጁ ሁለተኛ ካንቺ ይወለዳል ሰው ይሆናል እያላት ነው እየነገራት ያለው ማለት ነው። እና ይህን ነገር በማስረዳት ሂደት እነሆ ከዘመዶችሽ ወገን ኤልሳቤጥ ስንኳ ጸነሰች፣ እነሆ 6 ወር ሆናት እያለ ያነሳል። ይሁን እንጂ ኤልሳቤጥ ምንም ብታረጅ ዘካርያስም የትኛውንም ያህል ቢሸመግል ባልና ሚስት ናቸው ሊሆን ይችላል። ምክንያቱም አብርሃም በ99 ዓመቱ ሳራ በ90 ዓመቷ ይስሐቅን እንደወለዱ ቅዱስ መጽሐፍ ይነግረናል። ያለ ዘርአ ብእሲ የተወለደ ያለ ወንድና ያለ ሴት ግንኙነት የተወለደ ፍጡር ግን በምድር ላይ አናይም፣ የለምም፣ ሊሆን አይችልም ማለት ነው። አሁን ይሄ ግን ከእመቤታችን የሚጸነሰው ፍጡር አይደለም። ዓለምን የፈጠረ ቅድመ ዓለም ያለ እናት የተወለደ አሁን ደግሞ ከእመቤታችን ያለ አባት ለመወለድ ያ የሰጠው ተስፋና ቀጠሮ እንደደረሰ ያመለክታል ማለት ነው። እና እንዲህ እያለ ነገሩን ለማስረዳት በሄደበት ሂደት ውስጥ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ በውኑ ለእግዚአብሔር የሚሳነው ነገር አለን ይላታል እመቤታችንን። በጣም እጅግ ወሳኝ ቃል ነው ይሄ ቃል። ምክንያቱም ለእግዚአብሔር የሚሳነው ነገር የለም። ቅድመ ዓለም ከአብ ያለ እናት መወለድ ይችላል። ድኅረ ዓለም ደግሞ ከእመቤታችን ያለ አባት ልወለድ ቢል ሊከለክለው የሚችል ምንም ነገር የለም። ስለዚህ ይሳነዋልማ ብል ክደት አይደለምን ብላ እመቤታችን ነገሩን መርምራ እግዚአብሔር የሚሳነው ነገር እንደሌለ ስላወቀች ነየ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እኔ ለእግዚአብሔር ባሪያው አገልጋዩ እነሆ አለሁ እንደ ቃል ይሁንልኝ፣ የእግዚአብሔር እናት የአምላክ እናት ለመሆን ከታደልኩ ምን ከፋኝ ብላ ነገሩን በእምነት ተቀበለችው ማለት ነው። ይህን ቃል ምክንያት የእምነት ቃሏን ምክንያት በማድረግ ዋህድ ቃለ እግዚአብሔር ቅድመ ዓለም ከአብ የተወለደው የአብ አካላዊ ቃል ከእመቤታችን ሁለተኛ ያለ አባት ተወለደ ማለት ነው። ያለ ዘርአ ብእሲ ተወለደ። ሐዋርያት አበው እንዳስተማሩን ማለት ይሄ አሁን የዘረዘርነው በወንጌል ሐዋርያት ያስተማሩን ነው። ሐዋርያት የጻፉልን ነው። ሐዋርያት የነገሩን ነው። ከነሱ ከሐዋርያት ተከትለው የመጡ ሐዋርያውያን አበው የሐዋርያት ተከታዮችም ይህንን የነገሩን። ነአምን ክልኤተ ልደታተ፣ ሁለት ልደታትን እናምናለን። ቅድመ ዓለም ከአብ መወለዱን እናምናለን። ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም መወለዱን እናምናለን። መለኮት ከስጋ ጋር እንደተዋሃደ እናምናለን፣ እነሱ እንዳስተማሩን።
ለምን ሰው ሆነ? አስተምሮናል። ሰውን ለማዳን ሰው ምን ሆኖ ነበር የሚል ጥያቄ ሁሉ ያመጣል ማለት ነው። ሰውማ እንዲህ ሆኖ ነበር እያለ ወደዛ ወደ ጥንተ ተፈጥሮ ሰው አስቀድሞ እንዴት ባለ ክብር ተፈጥሮ እንደነበር ወደ ሰው ልጆች ተፈጥሮ ወደ ሰው ልጅ ተፈጥሮ ሁሉ ይሄዳል ማለት ነውና ይሄንን የአምላክ ሰውን መሆን ዓለሙንም ለማዳን ሰው እንደሆነ ሰው የሆነበትንም ምክንያት ጭምር አበው ከሐዋርያት ከአባቶቻችን ከሐዋርያት ጀምሮ ከዛም በኋላ የተነሱት ሊቃውንት አንደኛ በቃላቸው አስተምረዋል ዞረው፣ በኋላ ደግሞ በመጽሐፋቸው አርባዕቱ ወንጌልን የጻፉልን እነሱ ናቸው። ከአርድእት ሁለቱን ሉቃስና ማርቆስ፣ ከሐዋርያት ደግሞ ሁለቱን ማቴዎስና ዮሐንስ ጽፈውልናል። ጽፈውም ዞረውም አስተምረዋል። ጽፈውም ደግሞ መስክረዋል። ያንኑ ደግሞ ቤተክርስቲያን ተቀብላ ከዛ በኋላ የተነሱ ሐዋርያውያን አበው የተባሉትም እንደገና ሊቃውንተ ቤተክርስቲያንም ደግሞ ያንኑ አምልተው አስፍተው እንደ ጊዜ ግብሩ በትውልዱ ሕይወት ውስጥ ይህንኑ አስተምረውናል።
እኛ የምንለውጠው የምናናውጠው ነገር የለም። ሐዋርያት እንዳስተማሩን ምስክርነት ስንሰጥም ከመዝ መሐሩነ ሐዋርያት እንዲህ ብለው አስተማሩን ብለን ነው የምንመሰክረው ማለት ነው። እና ያንን ነው እያሳየን ያለው። በዚህ ሂደት ቃል ከስጋ ጋር ተዋህዷል። ቅዱስ ቄርሎስ እንዳለው እንቲአሁ ለቃል ወእንቲአሁ ለሥጋ ኮነ ለቃል። የቃል በዚህ የነገረ ተዋህዶ ሂደት አካላዊ ቃል እሱ ባወቀ ማለት እኛ እንዲህ ነው ብለን ልንገልጸው በማንችል ግብረ መንፈስ ቅዱስ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆነ ማለት ነው። በእመቤታችን ማኅፀን ተጸነሰ፣ የዕለት ጽንስ ሆነ ማለት ነው። በዚህ ሂደት 9 ወር ከ5 ቀን የተፈጥሮ ሕግን ሳያፋልስ አምላክ ነኝና ዕለቱን ተጸንሼ ዕለቱን ልወለድ ሳይል 9 ወር ከ5 ቀን እንደ ማንኛውም ሕፃን 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖረ ማለት ነው። ሰማይና ምድር የማይወስኑት አምላክ በእመቤታችን ማኅፀን ተወሰነ። ተጸውረ በከርሣ ተስዓተ አውራኀ፣ 9 ወር ከ5 ቀን በማኅፀኗ ተወሰነ ነው የሚለን። በቃ 9 ወር ከ5 ቀን ቃልና ስጋ በእመቤታችን ማኅፀን ተዋህደው ምንታዌ ጠፍቶ አንድነት ጸንቶ፣ ምንታዌ ማለት የቃል ገንዘብ አለ፣ የስጋ አካል አለ፣ የቃል አካል አለ። የቃል አካል ረቂቅ፣ የማይጨበጥ፣ የማይዳሰስ፣ የማይደረስበት፣ ዘመን የማይቆጠርለት፣ የስጋ አካል ውሱን፣ ጠባብ፣ ደካማ፣ የሚታመም፣ የሚራብ፣ የሚጠማ ነው። ይሄ የቃል አካልና የስጋ አካል ተዋህዱ ማለት ነው። በዚህ ሂደት አምላክ ሰው ሆነ፣ ሰው ደግሞ አምላክ ሆነ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። እንዲሁም ደግሞ ቅድመ ዓለም ያልነበረ ስጋ ቅድመ ዓለም የነበረ ማለት ስጋን የቃል ገንዘብን ገንዘብ በማድረጉ ምክንያት ዘመን የማይቆጠርለት ሆነ ማለት ነው። ስለዚህ በዚህ ሂደት ቃልና ስጋ ተዋህዱ። እንደ ተዋህዶውን እንደ እሳትና እንደ ብረት ተዋህዶ ነው ሲል ነው የሚገልጠው ቅዱስ ቄርሎስ። እሳትና ብረት ሲዋሃዱ እናያለን። አሁን ብረት ጥቁር ነው፣ ዝገት አለው፣ ቀዝቃዛ ነው። እሳት ደግሞ ነበልባላዊ ነው፣ ያቃጥላል፣ ቀይ ነው። ብረቱ ከእሳቱ ጋር ሲዋሃድ ብረቱ የእሳቱን ገንዘብ ገንዘብ ያደርጋል። እሳቱ የማያቃጥለው ብረት የእሳቱን ገንዘብ ገንዘብ አድርጎ የሚያቃጥል ይሆናል። ጥቁረቱ ዝገቱ ግን ወደ ብረቱ ወደ እሳቱ ሲያልፍ አናየውም። እንዲሁም የስጋ ድካም፣ ፈርሶ በስብሶ መቅረት፣ እነዚህ ነገሮች ወደ ቃል ሳያልፉ፣ ንዴት የሚባለው የቃል ገንዘብ ወደ ስጋ ሳያልፍ፣ ቃል የስጋን ገንዘብ ገንዘብ አደረገ፣ ስጋ ደግሞ የቃልን ገንዘብ ገንዘብ አደረገ ማለት ነው። በዚህ ሂደት በመከራ በችግር የነበረ የሰው ልጅ ድህነቱ እየተከናወነለት እየተፈጸመለት ነው ማለት ነው። ምክንያቱም አምላክ የገባውን የሰጠውን የ5500 ዘመን ቀጠሮ ፈጽሟል። ሐዋርያው ቅዱስ ጳውሎስ እንደነገረን በገላትያ መልእክቱ ምዕራፍ 4 ከቁጥር 1 ጀምሮ ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት፣ ዘመኑ በደረሰ ጊዜ እግዚአብሔር ልጁን ላከ ከሴትም ተወለደ ይለናል። ልጁ እግዚአብሔር አብ ቅድመ ዓለም የወለደው ያለ እናት የወለደው ልጁ ነው። ከመቤታችን እንዲወለድ ዘመኑ በደረሰ ጊዜ ልጁን ላከ፣ ከሴትም ተወለደ። ከሴት ከመቤታችን ሲወለድ አባት የለውም፣ ከአብ ሲወለድ ደግሞ እናት የለውም። ቅድመ ዓለም ከአብ ያለ እናት መወለዱን እናምናለን። ድኅረ ዓለም ከመቤታችን ያለ አባት መወለዱን እናምናለን። ሐዋርያት ያስተማሩት ይህንን ነው። ነቢያት የተናገሩት ስለዚህ ነው። ነቢያት የተናገሩትን፣ ሐዋርያት ያስተማሩትን፣ ሊቃውንት የተረጎሙትን እናምናለን ነው እያለን ያለው ማለት ነው። ቃል ከስጋ ጋር እንደተዋሃደ እናምናለን ሐዋርያት እንዳስተማሩን።
ሐዋርያት አበው ምን አስተማሩን ከተባለ ሰፊ ነው። ከዛ ውስጥ ግን ከዚህ ከመዝሙሩ ጋር በተያያዘ ግን መለኮት ከስጋ ጋር መዋሃዱን፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆኑን ማለት ነው። ሁለት አካል የሚባሉት አካለ መለኮትና አካለ ስጋ ናቸው። ከነዚያ በተዋህዶ አንድ አካል ነው የሆነው። ከሁለት ባህሪም ስንል አካለ ባህሪ መለኮትና ባህሪ ስጋ ነውና ከሁለት ባህሪም አንድ ባህሪ መሆኑን ነው ያስተማሩት። ይህንን ነው መዝሙሩ እናምናለን ሐዋርያት አበው እንዳስተማሩን። አንድም ምንድነው እንግዲህ እንግዳ ትምህርት አይደለም ትምህርታችን የምናምነው። አሁንም ደግሞ በዝማሬ እየገለጥን እየመሰከርን ያለነው እንግዳ ትምህርት ትላንት የተፈጠረ ትምህርት አይደለም። ሐዋርያት አበው ያስተማሩት ከዋለበት ውለው ካደረበት አድረው የተማሩ ሐዋርያት ከሱ ከምንጩ የቀዱ ሐዋርያት እንዳስተማሩት ያችነች ሃይማኖታችን፣ ያችን ነው የምንመሰክረው ነው። ቤተክርስቲያንም ከአራቱ ባህሪያት አንዱ ሐዋርያዊት ትባል የለ፣ ያንን ነው እየመሰከሩ ያሉት ማለት ነው።